በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በመሬት ናዳ ምክንያት በርካታ ወገኖቻችን ሲሞቱ ለብዙዎች መፈናቀል ምክንያት ሆኗል። ለነዚህ ለተፈናቀሉ ወገኖች የዓለም አቀፉ ማህበረሰብ ከሀገራችን ከሁሉም አካባቢዎች በርካታ ድጋፎች እየቀረቡ ይገኛሉ። የቀረበው ድጋፍ በምን አይነት መልኩ እየተሰራጨ እንደሚገኝ በስፍራው ተገኝተን ቃኝተናል።
መንግስት ይደግፋል። ከሞተ ሰው ካልደረሰም ሌላው ይወስዳል ሞታል ብሎ። እኔ ራሴ በኩል አንድ ፍራሽ አግኝቻለሁ።
አሁንም ቢሆን በቀጣይ የወሰዱትንና ያልወሰዱትን አጣርቶ ከመስጠት አኳያ መንግስት ልዩ ትኩረት እንዲሰጠው እንጠይቃለን።
የዚህ ቦታው አሁን ለምሳሌ የሸራ ውስጥ ለመኖር እና ለመኖር የሚያስፈልገው ማቴሪያል አልተዘጋጀም እንጂ የተስተካከለ መሄዱ ይታወሳል።
መኝታ ምናምን ያልወሰዱት እየወሰዱ ተራ በተራ ከትላንት ጀምሮ እየወሰዱ ናቸው። ደግሞ እኛ ጋር ጎደሎ ምን ብርድ ልብስ ምናምን ያልወሰዱት አሉ። እነሱም ተራ በተራ እንዲወስዱ።
የመጠለያ ጣቢያዎቹ ቀድሞ ከነበረው ቁጥራቸውን በመጨመር የስጋት ቀጠና አካባቢ የሚገኙ ተጎጂዎችን ወደ የመጠለያ ጣቢያዎች እንዲገቡ የማድረግ ስራ ተጠናክሮ እየተሰራ እንደሚገኝ የተናገሩት በአካባቢው ሲያስተባብሩ ያገኘናቸው የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ ትክክለኛውን ተጎጂ ልየታ በማድረግ አስፈላጊው ድጋፍ እንዲደረግ ልዩ ትኩረት ተሰጥቶት እየተሰራ እንደሚገኝ ተናግረዋል።
ተጎጂዎችን ለይተናል። ነገር ግን ወደዚህ በየጊዜው እየገባ ያለ ስለሆነ በአምስት ቦታ ነው የተሰጠ ያለው። ስለዚህ መጀመሪያ ቀን የገባው ተጨማሪም ደግሞ ወደዚህ ካምፕ የሚመጡ ሰዎች አሉ። ልክ ከመጡ በኋላ ተጨማሪ ነገሮችም እዚሁም እየሰጠን ያለንበት ሁኔታ አለ። ኢታችም ወስዶ አንዳንዱ አልወሰድኩም የሚል ነገር አለ። ሁለት ቦታ ስናደርግ እዚህም የወሰደ ያለ ኢታችም ያለው እነዚህ አይነቶችን ለይተን ከነዚህ ከተመረጡ ኮሚቴዎች ጥቆማም ሰጥቶ ያስተካከልንበት ሁኔታ አለ። ወረዳውን ከትላንት ዛሬም በጣም እየተስተካከለ የሚሄድበት አግባብ ስላለ አጠቃላይ ወደዚህ ጊዜያዊ ካምፕ ከገቡ በኋላ የራሳቸው ኮሚቴ አለ። በተገቢው ሁኔታ መዝገብ ተዘጋጅቷል። List ተደርጎ ያገኘውን ያላገኘውን እየለየን የምንሰጥበት አግባብ ስላለ ብዙም የሚያስቸግር ነገር ከእንግዲህ በኋላ አይኖርም የሚል ሀሳብ ለመስጠት ነው።
ከተፈናቀሉ ወገኖቻችን መካከል ሴቶችና ህጻናት ይገኙበታል። ለእነዚህ ህጻናትና እናቶች አስፈላጊው ድጋፍና እንክብካቤ ከተለያዩ ረጂ ድርጅቶች ጋር በመሆን እየተሰራ እንደሚገኝ የዞኑ የሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ጸጋነሽ እንግዳ ነግረውናል።
አባት ያጡ እናት ያጡ ለይተናል። እነዚህ በቁጥር ወደ 128 እንደሆኑ ከለየን በኋላ ሌሎች ደግሞ ስጋት ከሚሆኑ ቦታዎች ወደ ማቆያ የወጡ ህጻናትን እና ሴቶችን ለይተን ከዛ በኋላ ምንድነው ያደረግነው? እናት አባት ለሞተባቸው ከ1 ዓመት በታች ለሆኑ ህጻናት የቆርቆሮ ወተት እንዲታደልላቸው አድርገናል። ሌላው ደግሞ ስነ ልቦና ጉዳትን በሚመለከት ይህንን ድጋፍ ያደረጉ ስነ ልቦና ጉዳት ለደረሰባቸው ሴቶችና ህጻናት ትምህርት የሚሰጡ ሜሪስቶፕ ኢንተርናሽናል ጋር አብረን በጋራ ድንኳን እንትን ብለው ከኛ ጋር በጋራ እየሰሩ ነው ያሉት።
የክረምቱ ዝናብ መጠናከር ጋር ተያይዞ በአካባቢው እየጣለ የሚገኘው ዝናብ የድጋፍ አሰጣጡን ሂደት እጅግ ፈታኝ እንዳደረገውም ተናግረዋል።
ሙሉ በሙሉ ግን ተደራሽ አላደረግንም። ችግሩም አሁን እንደሚታየው የአየሩ ሁኔታ እጅግ በጣም ከብዷል። ዛሬ ምንም አይነት ነገር ልብስ፣ ሌሎች ዱቄቶችን ማሰራጨት አልቻልንም። እስካሁን ግን የንጽህና መጠበቂያ ዱቄቶችን ማቆያ ላይ የወጡ እዛው አብስለው መብላት እንዲችሉ ብረድስት፣ የተለያዩ ለማብሰያ የሚሆኑ ቁሳቁሶችን እንዲደርሳቸው እያደረግን ነው።